እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን። እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን መስከረም 8 ቀን ለሚከበሩ ዓመታዊ የቅዱሳን በዓላት በሰላም አደረሳችሁ አደረሰን።
እንዲሁም ደግሞ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ አደረሰን። አዲስ ዓመት ከገባ ዛሬ ገና ሁለተኛው ሳምንት ላይ እንገኛለን።
መስከረም 8 ቀን ከሚከበሩ ዓመታዊ ቅዱሳን በዓላት አንዱ ሊቀ ነቢያት ሙሴ፣
ቅዱስ ዘካርያስ ካህን፣ የቅዱስ ዮሐንስ አባት፣
ቅዱስ አሮን ካህንና
ሰማዕቱ ቅዱስ ዲማዲዮስ ይገኙበታል። እኛ ስናነብ እነዚህን አገኘን እንጂ ሌሎችም ስለሚኖሩ እናንተ ስንክሳርና ሌሎች መጻሕፍትን አንብቡ። ሰንበት ትምህርት ቤት ገብታችሁም ተማሩ።
እግዚአብሔር አምላካችን ከቅዱሳኑ ረድኤትና በረከት ያሳትፈን።
አሜን።
ሰላምታችንን አልረሳንም።
ልክ ነህ። ሰላም ጤና ይስጥልን። በመላው ዓለም የምትገኙ ውድ እግዚአብሔር ልጆች
እንደምን ሰነበታችሁ? ደህና ናችሁ?
እግዚአብሔር ይመስገን እንዳላችሁ ተስፋ እናደርጋለን።
አሜን። የእግዚአብሔር አምላካችን ስም ዛሬም ዘወትርም የተመሰገነ ይሁን።
ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ ዘውትር በዚህ ሰዓት ወደ እናንተ የሚደርሰው ቅዱስ ቂርቆስ የተሰኘ የእኛ የሕፃናት መርሃ ግብር ነው።
በዚህ መርሃ ግብራችን ከቅዱስ ቤተ ክርስቲያን የተማርነውን፣
አባቶቻችን እና መምህራንን በመጠየቅ የተረዳነውን፣
ወላጆቻችን ታላላቆቻችን የነገሩንን፣
ቅዱሳን መጽሐፍ ስናነብ ያገኘናቸውን እኛን ልጆች ያስተምራሉ፣
ይመክራሉ፣ ያጽናናሉ፣ ቁም ነገር ያስጨብጣሉ ብለን ያሰብናቸው ልዩ ልዩ ዝግጅቶች አሰናድተናል።
እግዚአብሔር እንደወደደና እንደፈቀደ ከዚህ ሰዓት ጀምሮ ሁሉንም በቅደም ተከተል ወደ እናንተ የምናደርስ ይሆናል።
ዝግጅቶቹን በማስተዋወቅ እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የምንቆየው እኔ ሄራን ክብርሻ፣
እኔ በእምነት ዳኛቸውና
እኔ አሜን ክብርሻ በጋራ በመሆን ነው። እስከ መርሃ ግብሩ ፍጻሜ ድረስ በጥሞና ትከታተሉን ዘንድ መንፈሳዊ ግብዣችን ነው። እሺ የተወደዳችሁ ተመልካቾቻችን፣ አሁን አንድ ደስ የሚል መዝሙር ተከታትለን እንመለስ።
እሺ ልጆች ከመዝሙሩ ተመልሰናል። መዝሙሩን ለዘመሩልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
ውድ የእግዚአብሔር ልጆች ከዚህ በመቀጠል ደግሞ እህታችን ኤደን አብርሃም የኛ መድኃኔዓለም የሚል ግጥም ታቀርብልናለች። እሱን ተከታትለን እንመለስ።
እንኳን ከዘመነ ማርቆስ ወደ ዘመነ ሉቃስ በሰላም አሸጋገራችሁ። ስሜ ኤደን አብርሃም ነው። የማቀርብላችሁ ግጥም ነው። የግጥሜ ርዕስ የኛ መድኃኔዓለም። በክረምቱ ወራት ሰማዩን ያስጌጠው፣ የማርያም መቀነት በቀለማት የተዋበው፣ የሐምሌን ጨለማ የነሐሴን ዝናብ አሳልፈኸው በመጀመሪያው ወር በመስከረም፣ አዲሱ ዓመት ጥሩ እንዲሆንልን ስናለም፣ ደመናው እንደ ጥጥ ተነድፎ በሰማዩ ሲያንዣብብ ተቃቅፎ፣ እሸቱ ደርሶ እንቡጥ አበቦች ሲፈኩ፣ የደፈረሱት ምንጮች ጠርተው እየተጠማን ሊያረኩ፣ ወንዙ ጅረቱ ድንጋዩ አፈሩ ሀገር ውብ ሆኗል ሜዳው ሸንተረሩ። ሽቶ መዓዛው ለውጠው ዓመቱን ይታደስ ያረጀው ፍጥረት ሌላ የሆኑ፣ ከተሰደዱበት ወፎች ተመልሰው ይስሩ ጎጇቸውን በደስታ ተሞልተው፣ እንስሳት በደስታ በመስኩ ይፈንጩ፣ ለምለሙን ሳር በህብረት ይንጩ። ህጻናት ይዘጋጁ ለመጪው ትምህርት በአዲስ መንፈስ በአዲስ ዓመት ይሰናዱ ለማስመዝገብ ትልቅ ስኬት። ሁሉን የምትመግብ ያለህ ለዘላለም፣ ዘመን የምታድስ አስጊጠ በቀለም፣ ድንቅ ነህ በእውነቱ የኛ መድኃኔዓለም። ሁሉን የምትመግብ ያለህ ለዘላለም፣ ዘመን የምታድስ አስጊጠ በቀለም፣ ድንቅ ነህ በእውነቱ የኛ መድኃኔዓለም። ድንቅ ነህ በእውነቱ የኛ መድኃኔዓለም። ስላዳመጣችሁኝ አመሰግናለሁ። ወስብሐት ለእግዚአብሔር።
ግጥሙን የተከታተላችሁ ይህን ይመስል ነበረ። ግጥሙን ላቀረበችልን ለእህታችን ኤደን አብርሃም እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ በእድሜ በጸጋ ይጠብቅልን።
አሜን አሜን። አሁን ደግሞ የሆህተ ሕይወት ሰንበት ትምህርት ቤት ህጻናት የአብነት ተማሪዎች የሚያቀርቡልን ዝግጅት አለ። እሱን ተከታትለን እንመለስ።
ሰላም ሰላም ለዝክረ ስምኪ
ሳዳም ዘርእሱ ለማ ማርያም ድንግል ዘብርሃነ ሕይወት ተቋም እመታውከ በላዕሌ ማእበለ ዝንቱ
ማርያም ማርያም ድንግል ተባስታዊ
ከመ ያርምም ገሲጽዮ መሐሪት።
ጸሎተ እግዝእትነ ማርያም ድንግል ወላዲተ አምላክ ታብዮ ለእግዚአብሔር።
ወይነ ፍቅርኪ ሐዚዝ ከመ ይሰቅዮ ለሰናይ አርዝ።
ናስተበቋኪ በሉ። እሺ አሁን እሺ እስኪ ማዕጠንትን በላት እስኪ።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት ብሩክ ዘነሥአ መቅደስ ዘይሰሪ ኃጢአተ ወይደመስስ ጌጋይ ዘውእቱ ዘእግዚአብሔር ቃል ተሰብአ እምኔኪ ዘተሰብአ እምኔኪ
ኃጢአተ ዘተሰብአ ዘእንበለ ውላጤ
ዘዐረገ ለአቡሁ ርእሶ ዕጣን ወመሥዋዕተ ሥሙረ ሰአሊ ለነ ቅድስት።
ጎበዝ ጎበዝ። እሺ ቀጥሎ ደግሞ አፈወርቅ ለፍልሰተ ስጋኪ ደርሰሃል። እስቲ ለዝክረ ስምኪን በላት እስኪ ወደ ኋላ ካለህበት ካለፍከው ማለት ነው።
ሰላም ሰላም ለዝክረ ስምኪ ሐዋዝ እምነ ከልበኔ ወቁስጦ እምነ ሰንበልት ምዑዝ ማርያም ድንግል ነባሲታዊ ትእዛዝ ይስቄኒ ለለ ጽባው ወይነ ፍቅርኪ ሐዚዝ ከመ ይሰቅዮ ለሰናይ አርዝ።
ጎበዝ ቁጭ በል። ሲራክ ተነስ እስቲ። ሲራክ ነው ስምህ። እሺ አፈወርቅ አሁን ለዝክረ ስምኪን ተፈትኖ ወጥቷል። ጎበዝ ተማሪ ነው። እስቲ አንተ ደግሞ ካለፈው ተማርከው ለቃለኪን እስኪ በል።
ሰላም ለቃልኪ አማስካለ ወይን ጥዑም ወእምድምፀ ናብሊስ አዳም ዘሬሶ ለማ ማርያም ድንግል ዘብርሃነ ሕይወት ተቋም እመታውከ በላዕሌ ማእበለ ዝንቱ ዓለም ከመ ያርምም ገሲጽዮ መሐሪትም።
ጎበዝ። እሺ ቀጣይ ደግሞ ህሊና ተነሽ እስቲ።
እሺ፣ ከተማርሽ ውስጥ አቡነ ዘበሰማያትን እስኪ በይልኝ።
አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፍቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ንኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት፣ አላ አድኅነነ ወባልሐነ እምኩሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ክብር ምስጋና ወስብሐት ለዓለመ ዓለም አሜን።
ጎበዝ ጎበዝ ጎበዝ፣ ደበላልቀሻታል እንትኗ።
ለዘላለሙ አሜን።
እሺ ልጆች፣ እንግዲህ እነዚህ ህጻናት የቤተ ክርስቲያን አንደኛውና ዋነኛው የአብነት ትምህርት ቤት ትምህርት የሚባለውን ያው እንግዲህ ከአትብ ገጽ ጀምረው ከሀሁ ጀምረው አቡጊዳ መልእክተ እያሉ አሁን ካሉበት ደረጃ ደርሰዋል ማለት ነው። የአባቶቻችን ፈለግ ትውፊት እየተከተሉ ማለት ነው። ልጆች እንግዲህ እንደምታዩቸው በጣም ጎበዞች ናቸው። የተማሩትን ስንፈትናቸው ስንጠይቃቸው ጥሩ ደረጃ ላይ ነው ያሉት፣ በጥሩ ሁኔታ እያሉ ነው ማለት ነው። እንግዲህ ከዚህ ተነስተው ነው አባቶቻችን ያው ባሕረ ሐሳብን የዘመን መቁጠሪያ ወይንም አውሻህር የተባለውን ቀመር ሁሉ እንግዲህ እነ ቅዱስ ዲሜጥሮስ ያወጡልንና ልጆችም እንግዲህ እነሱን ተከትለው ከዚያ ደረጃ ይደርሳሉ። ይህንን ትውፊት እንዲጠብቁ ነው በዚህ መልኩ የሚማሩት ማለት ነው በቤተ ክርስቲያናችን ውስጥ።
አሁን የማሳያችሁ የዲሜጥሮስን አቆጣጠር ነው፣ ወይም የኢትዮጵያውያን የዕለተ ቀመር አቆጣጠር አሳያችኋለሁ። አሁን ከዓመተ ዓለም እንጀምራለን። ዓመተ ዓለምን ስንሰራ ቅድመ ልደተ ክርስቶስን ለዓመተ ምሕረት እንደምረዋለን። ማለትም ቅድመ ልደተ ክርስቶስ 5500 ዘመን ሲደመር ለ2015 እኩል ይሆናል 7515 ይሆናል ማለት ነው። ስለዚህ የ2015 ዓመተ ዓለሙ 7515 ይሆናል ማለት ነው። ስለ አሁን ደግሞ ወንጌላዊውን እንስራ። ወንጌላዊውን ስንሰራ ዓመተ ዓለም ለአራት ወንጌላውያን እናካፍለዋለን። ስናካፍለው 7515 ለአራት እናካፍለዋለን። ለአራት ስናካፍለው 1878 ይመጣልናል። ስለዚህ 1878 ደግሞ 7515 ሲቀነስ ለአራት ሲካፈል ለ1878 78 እናደርገዋለን፣ እኩል ይሆናል 7515 ጊዜ ደርሶ ስንት ይሆናል ማለት ነው? ቀሪው 3 ይሆናል። ቀሪው 3 ይሆናል ማለት ነው። ከዛ ደግሞ ወንጌላዊውን ስንሰራ ቀሪው አንድ ከሆነ ወንጌላዊው ማቴዎስ፣ ቀሪው ሁለት ከሆነ ደግሞ ወንጌላዊው ማርቆስ፣ ቀሪው ሶስት ከሆነ ወንጌላዊው ሉቃስ፣ ቀሪ ደግሞ ከሌለው ወንጌላዊ ዮሐንስ ይሆናል ማለት ነው። ስለዚህ የአሁኑ የ2015 ወንጌላዊው ቀሪው 3 ስለሆነ ወንጌላዊው ሉቃስ ይሆናል ማለት ነው። ወስብሐት ለእግዚአብሔር።
ቁጭ በል። እሺ ልጃችን ይዲዲያ ይህንን የዘመን ቀመር አቆጣጠር በ blackboard ኡ ላይ ጥሩ አድርገህ አሳይተህናል። ያሳድግህ። ሌላው እንግዲህ መልእክቴ በዚህው የማደርሰው መልእክት ልጆች ከዘመነ ማርቆስ ወደ ዘመነ ሉቃስ ከ2014 ወደ 2015 ማለት ነው እንኳን አደረሳችሁ እንኳን አደረሰን እላለሁ። ይህ አመት እንግዲህ በመጀመሪያ ከምታቅዱት እቅድና አላማ የአብነት ትምህርት ተምረን ከዚህ ቦታ እንደርሳለን ብላችሁ ስለሆነ ያቀዳችሁት በትምህርታችሁ ውጤታማ ሆናችሁ ቤተሰቦቻችሁን የምታስደስቱ፣ ለቤተሰቦቻችሁ የምትታዘዙ፣ እንዲሁም ለቤተ ክርስቲያን ደግሞ ትክነታችሁን አጠንክራችሁ የምትከርሙበት የሰላም፣ የፍቅር፣ የስራ፣ የውጤት ዘመን ያድርግላችሁ እላለሁ። ለሁሉም በዚህ ላለነው ሁሉ የሰላም ዘመን የፍቅር ዘመን ይሁንልን እላለሁ።
ስለ ዘመን ቀመርና ስለሚማሩት የአብነት ትምህርት ላቀረቡልን ለአብነት መምህሩና ለሕፃናቱ ቃለ ሕይወትን ያሰማልን፣ በእድሜ በጸጋ ይጠብቅልን።
አሜን።